ዜና መጽሔታችን የስፖርት ሰዓታችን ላይ ደርሷል። የተከበራችሁ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ይገኛል። ኪዳነ ማርያም፣ አየር ሰዓቱ ያንተ ነው።
አመሰግናለሁ ሳምሪ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በሀገሩ ዜናዎች ጀምራለሁ። በ11ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሁለተኛ ቀን ውሎ ባህር ዳር ከነማ ነጥብ ሲጋራ ሀዲያ ሆሳዕና ድል አድርጓል። የጣና ሞገዶቹን ከፈረሰኞቹ ጋር ያገናኘው ጨዋታ ግብ ሳይቆጠርበት ተጠናቋል። በተከታታይ ጨዋታዎች ያለ ሽንፈት የተጓዘው ባህር ዳር ከነማ ከትናንቱ የአቻ ውጤት በኋላ ከነበረበት ሁለተኛ ወደ ሶስተኛ ደረጃው ተንሸራቷል። ተጋጣሚው ቅዱስ ጊዮርጊስ ደግሞ በ12 ነጥብ 11ኛ ደረጃ ላይ ተቀምጧል። የዕለቱ ሁለተኛ ጨዋታ በሀዲያ ሆሳዕናና በሲዳማ ቡና መካከል ተከናውኗል። ይህ ጨዋታ አምስት ግቦችን አስመልክቶ በሀዲያ ሆሳዕና አሸናፊነት ተቋጭቷል። ውጤቱ ሀዲያን በ19 ነጥብ ሁለተኛ ላይ አስቀምጦታል። በሶስት ተከታታይ ጨዋታዎች የተሸነፈው ሲዳማ ቡና ደግሞ ወደ ዘጠነኛ ተንሸራቷል። ዛሬ የሳምንቱ መርሃ ግብር በሁለት ጨዋታዎች ይቀጥላል። ቀን 10 ሰዓት ላይ ወላይታ ድቻ ከአዳማ ከተማ ይጫወታሉ። ምሽት 1 ሰዓት ላይ ሲል ደግሞ የዕለቱ ሁለተኛ ጨዋታ በኢትዮጵያ ቡናና ውልዋሎ አዲግራት ዩኒቨርሲቲ መካከል ይከናወናል። በስምንተኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ተጠባቂ ኢትዮጵያ ንግድ ባንክና ሐዋሳ ከተማ ጨዋታ በንግድ ባንክ አሸናፊነት ተጠናቀቀ። በኢትዮጵያ ንግድ ባንክ 2-0 አሸናፊነት በተጠናቀቀው ጨዋታ ሀሳብ የሙሱ 16ኛውና ረዴት አስረሳኝ 74ኛው ደቂቃ የጨዋታዎችን ግቦች አስቆጥሯል። ውጤቱ የአምና ሻምፒዮኖቹን የድል አድራጊነት ጉዞ አስቀጥሏል። በአፍሪካ ቻምፒዮንስ ሊግ መሳተፋቸው ምክንያት አራተኛ ጨዋታቸውን ያከናወኑት ንግድ ባንኮች በአራቱም ጨዋታዎች ድል አድርገዋል። ከሰባት ጨዋታዎች 16 ነጥብ በመሰብሰብ ሊጉን ሲመሩ የቆዩት ሐዋሳ ከተሞች አሁንም በመሪነታቸው ይቀጥላሉ። አዳማ ከተማ ከቂርቆስ ክፍለ ከተማና ኢትዮ ኤሌክትሪክ ከመቻል ነገ በስምንተኛ ሳምንት የሚደረጉ የመጨረሻ ጨዋታዎች ናቸው። የተቀዛቀዘውን የእጅ ኳስ ስፖርት ወደ ቀድሞ ውጤታማነቱ ለመመለስ ሙያተኞችና ፌዴሬሽኖች በትብብር ሊሰሩ እንደሚገባ የቀድሞ የእጅ ኳስ ተጫዋች ኢንስትራክተር ይበልጣል ሰውነት ተናገሩ። በባህር ዳር ከተማ በርካታ የእጅ ኳስ ሙያተኞች በመኖራቸው ስፖርቱን ውጤታማ ማድረግ እንደሚቻል ገልጿል። መልሰው ጥበቡ ተጨማሪውን እንደሚከተለው ያቀርበዋል።
ከ40 ዓመታት በፊት በባህር ዳር ከተማ የእጅ ኳስና ሌሎች የስፖርት አይነቶች ጥሩ ደረጃ ላይ ይገኙ እንደነበረ በወቅቱ የነበሩት ይመሰክራሉ። ኢንስትራክተር ይበልጣል ሰውነት ደግሞ በእጅ ኳስ ለዓመታት በተጫዋችነት፣ በአሰልጣኝነትና በኢንስትራክተርነት በስፖርቱ አሳልፏል። ያኔ በርካታ ወጣቶች በስፖርቱ ተሳታፊ ስለነበሩ ስፖርቱን ለማሳደግና የተሳታፊዎችን ቁጥር ለማመጣጠን ሲባል ሕግ ወጥቶ ይሰራ እንደነበር ኢንስትራክተሩ ያስታውሳል።
በጣም ከፍተኛ የሆኑ የስፖርት ክለቦች በባህር ዳር ከተማ እየተስፋፉ ሄደው የተጫዋቾቹን ቁጥር ለመቀነስ፣ ብዙ ወጣት ወደ ስፖርቱ እንዲመጣ ለማድረግ ስፖርት ተገደበና አንድ ተጫዋች በሁለት የስፖርት አይነት ብቻ እንዲመርጥ በ74 ዓመተ ምህረት ታዘዘ። ህግ ወጣ። በቃ ህግ ወጣ። በስፖርት ምክር ቤቱ ህግ ወጣና ያው ሁለት የውድድር አይነት እንድንመርጥ ተደረገ። እኔ በእግር ኳስና በእጅ ኳስ እንድቀጥል ነው። ሌሎችም ጓደኞች እንደዚህ በራሳቸው stream እየመረጡ መሄድ ጀመሩ።
በስፖርቱም ስኬታማ ጊዜያትን እንዳሳለፈ ኢንስትራክተሩ ያስታውሳል።
በአቅም እኛ ነን ትናንሾች፣ በቴክኒክ፣ በፍጥነት፣ በ agility፣ በብልጠት እጅግ በጣም በሙያው ላይ ከፍተኛ performance የነበረን ስለነበር ብዙውን ጊዜ ቴክስታይልን እያሸነፍን የዋንጫ ባለቤት እንሆን ነበር። ከዚያ የባህር ዳር አውራጃን በመወከል በሰባቱ አውራጃ ውድድር፣ ይህም ለአንድ ዓመት ብቻ ስንነጠቅ ውድድሩ ጎጃም ክፍለ ሀገርን ዋንጫ በመውሰድ ከፍተኛ አበርክቶ የነበረ ነው።
የእጅ ኳስ ስፖርት ተቀዛቅዟል የሚለው ኢንስትራክተሩ አሁን ላይ የሰለጠነ የሰው ኃይል ቢኖርም የሚመለከተው አካልና ፌዴሬሽኑ ግን ተግባብተው እየሰሩ አይደለም ብሏል።
ትልቁ በስፖርት ዓለም ውስጥ ትልቁ ባለስልጣን፣ ትልቁ አካል ፌዴሬሽን ነው፣ ለውድድርም ለስልጠና። ግን በእኛ ሀገር context የምናየው ወጣቶችና ስፖርት ቢሮ ወይም መምሪያ ነው ወይም ጽህፈት ቤት ነው በወረዳ ደረጃ። ከዚያ ትዕዛዝ ውልፍ ላለው ብትል በሁለተኛው ቀን በጥሩ ደብዳቤ ትሸኛለህ። ይህ አይነት ሁኔታ ጫና እየፈጠረ እንግዲህ እነ ዘመኑን የመሰሉ ኢንስትራክተሮች በወጡበት ሰዓት ላይ፣ እነ እንዳለው እጅ ኳስን ትተው ወደ እግር ኳሱ በሄዱበት ሰዓት ላይ፣ ብዙ የሰለጠነ skilled manpower ባለን ሰዓት ላይ Administration ኑና ስፖርት ኮሚሽኑ ዜሮ በመሆኑ ዜሮ ነው። ያ ባለመኖሩ ምክንያት እጅ ኳስ እየወረደ ሄደ። አሁንም ያን ጠንቁሎ ወደ ባሰ ነገር ሰዎቹን እከሌ እከሌ ብሎ ያለፈውን ስህተት ለማውራት ሳይሆን እኔ እዚህ የተቀመጥኩት ይህን ስህተት በምን መልክ አጥፍተን ወደ ተሻለ ደረጃ እናመጣዋለን።
የሚመለከተው አካል ተወዳጁን የስፖርት አይነት ወደ ቀድሞ ከፍታው እንዲመልስ ተባብሮ ለመስራት ፈቃደኛ መሆኑን ኢንስትራክተር ይበልጣል ሰውነት ከአሚኮ ጋር በነበረው ቆይታ ተናግሯል።
ሀብቱ ሳይጠፋ፣ አሰልጣኙ ሳይጠፋ፣ ኢንስትራክተሩ ሳይጠፋ ዳኞችን እኔ ያለው የዳኞችን ኢንስትራክተር ነው፣ የአሰልጣኞችን ዘመኑ አለ የአሰልጣኞችን ኢንስትራክተር ነው። እኔና እሱ በመናበብ በመቀናጀት የዳኝነቱንም የአሰልጣኝነቱንም ተግባር እያሰለጠንን እያሳደግን እኔ የባህር ዳርን የእጅ ኳስ ታሪክ ብንመልሰው።
ከውጭ ትናንት